ኢትዮጵያን ለማዳን እዘምታለሁ የትም መቼም በምንም በሚል መርህ ሀሳብ በሀገር አቀፍ ደረጃ እየተካሄደ ለሚገኘው ሕግን የማስከበር የህልውና ዘመቻ እየተዋደቁ ለሚገኙት ጀግናው የመከላከያ ሰራዊት፣ የጸጥታ አካላትና የሚሊሻ አባላት ህብረተሰቡ የኋላ ደጀን በመሆን አጋርነቱን እያሳየ ይገኛል። የሸዋሮቢት ማረሚያ ማዕከል የፖሊስ አባላትና ሲቪል ሰራተኞችም በከተማዋ አስተዳደር መሬ 09 ቀበሌ ተብሎ በሚጠራው አካባቢ በመገኘት ለስድስት ወዶ ዘማች አርሶ አደሮች የአረም ስራ አከናውነዋል። ወይዘሮ ሰብለ ወርቅ አይተንፍሱ የአረም ስራ ከተከናወነላቸው ወዶ ዘማች አርሶ አደሮች መካከል የአንደኛው ባለቤት ናቸው። መሬታቸውን ለማሳረምም ቢያንስ በቀን የ15 ሰዎች ጉልበት ያስፈልግ እንደነበርና ይህን ለማድረግ ደግሞ አቅም እንደሌላቸው በመግለጽ የፖሊስ አባላቱ ላደረጉላቸው መልካም ስራ አመስግነዋል።
እንግዲህ እኔ አቅም አለ ብዬ በእኔ አቅም የሚታረም አልነበረም። ያው እኛ ለቀን ያው እንግዲህ ባለቤቶቹ ናቸው እንትን ሊሉ የሚችሉት እንጂ እኔ አቅም አለ ብዬ እዛ እንኳን ያንን ማሳረምና ያን እህል ስብሰባ አይደለም ቤት ምንም ነገር የለኝም።
በዚህ ወቅት ንግግር ያደረጉት በፌዴራል ማረሚያ ቤት ኮሚሽን የሸዋሮቢት ማረሚያ ማዕከል ዳይሬክቶሬት ዳይሬክተር ኮማንደር አቡ ግርማ የፖሊስ አባላቱ በራስ ተነሳሽነት የእገዛ ስራውን መስራታቸውን ተናግረው ይህም ተጠናክሮ እንደሚቀጥል ጠቅሰዋል። ከዚህም በተጨማሪ አባላቱ ለጀግናው መከላከያ ሰራዊት የወር ደመወዛቸውን ከመስጠት ጀምሮ ግንባር ተገኝተው ጁንታውን እስከ መፋለም ለሀገራቸውም ሕይወታቸውን እስከ መለገስ እንደሚደርሱም ተናግረዋል።
መጀመሪያ ደም እንሰጣለን። ቀጥሎ ገንዘባችንን ያለንን ገንዘብ እንለግሳለን። በሶስተኛው በቀጥታ እዘምታለሁ፣ ሀገሬን ዳር ድንበር አስከብራለሁ፣ ሉዓላዊነቷ ሲከበር ዝም ብዬ አልመለከትም። በአራተኛ ደረጃ ደግሞ እዚህ እኛ ያለንበት ቦታ እኛም ባለንበት ስራችንን እየሰራን ከዚህ አሁንም የሀገሪቷን ሉዓላዊነት ለማስከበር የሄዱ ወገኖቻችን፣ ወንድሞቻችን የእነሱ ቤተሰብ ደግሞ አንድም ሰው አንድም ነገር ሊጎልበት ስለማይገባ እዚህ ያለን በቀጥታ ባሉበት ቦታ ሁሉ ሄደን የዘሩትን ወደፊትም የሚታጨድም ካለ በቀጥታ ሄደን የእነሱን ስራ ለመስራት አራቱ ጉዳዮች ላይ ቃል ገብተን አሁን ዛሬ ከከተማ መስተዳድሩ ጋር አጠቃላይ ተነጋግረን ዛሬ almost ከ200 በላይ የሚሆኑ አባሎች በዘመቻው ስራ ላይ እንገኛለን።
ሸዋሮቢት ከተማ እስካሁን ከ104 በላይ ወዶ ዘማች አርሶ አደሮችን ወደ ጦር ግንባር ልካለች። ኢትዮጵያን ለማፈራረስ የተነሱ አካላትን ሙሉ ለሙሉ ለመደምሰስ እየተደረገ ካለው ዘመቻ ጎን በመሆን አስፈላጊውን ድጋፍ እንደሚያደርጉ የሸዋሮቢት ከተማ ከንቲባ ተናግረዋል።
አባላቱም ደስ ብሏቸው ነው እየሰሩ ያሉት። ይህ የሚያመላክተው ሁሉም ማህበረሰብ ክተት አዋጁን እንደተቀበለና የጸጥታ ስራውንና የኢኮኖሚ ፓርቱን ማህበራዊ ሁኔታዎችን ሁሉንም በትክክል ለማስኬድ ለማስቀጠል ያለውን ቁርጠኝነት የሚያሳይ ነውና አሁንም በተመሳሳይ የእነዚህ የዘማች ቤተሰቦች ያሉባቸውን ጉድለቶች፣ ክፍተቶች ጠቅላላ ማህበረሰቡ ጭምር በንቅናቄ እየሄደ በመጠየቅ ምንድነው የቸገራችሁ የሚለውን እያሟላ እየሰራን ያለንበት ሁኔታ ነው ያለው።
ወደ ዘመቻ የሚሄዱ አርሶ አደሮችን ማሳቸውን የማረምና እህሉ ወደ ጎተራ እስኪገባ ድረስ የሚሰሩ ስራዎች ተጠናክሮ ይቀጥላልም ብለዋል። የሸዋሮቢት ማረሚያ ማዕከል አመራሮችና ሰራተኞች ቀደም ሲልም በአጣዬና አካባቢው ተፈጥሮ በነበረው ግጭት ሳቢያ ከቤት ንብረታቸው ተፈናቅለው ለነበሩ ዜጎች በአይነትና በገንዘብ ድጋፍ ማድረጋቸው የሚታወስ ነው።